የአዳ ድራማ ሂሩት መታመሟ ውሸት ሆኖ ተገኘ። እንግዲህ በቀደም ዮአዳ የሂሩትን ህመም በጣም እየተጠራጠረች ነበር። ተጠራጥራም ደግሞ እንግዲህ ህመሟ እውነት አሟት ነው ወላ እያስመሰለች ነው ብላ ሙከራ አድርጋባት ነበር ማለት ነው። እንዲሁም ደግሞ እንግዲህ ሂሩት በህግ እንደምትፈለግ እና እንዲሁም የሰው ብድር እንዳለባት ዮአዳ ደግሞ ክፈይ ተብላ እንደተያዘች ነው እንግዲህ። እንዲሁም ሳሚ ከእናቱ ጋር ተገናኝቷል። ነገር ግን ቢገናኝም ማለት የእሱ እንደማትፈልገው ነግረው በጣም ልቡን ሰብረዋለች። ከአንድ እናት ስንት መከራ አይችን ያሳደግኩት ብላ ያለች እናት ያንን ልጅ ደግሞ ባደገና እሱ ጥሩ ደረጃ በደረሰ እንግዲህ አንጀቷ ጨክና አጠገቡ እያለች አጠገቤ የለሁም ውጭ ሀገር ነኝ እያለች የሸወደች ልጇን በናፍቆት እንግዲህ የምትገል እንዲሁም ደግሞ ስታገኘው እባክህ ከህይወቴ ውጣልኝ፣ የራሴን ህይወት ልኑርበት፣ አንተም የራስን ህይወት ኑር፣ ራቀኝ ካጠገቢ ብላ በጣም ልቡን ሰብር ማለት ከአንድ እናት ይሄ አይጠበቅም። ምንም ችግር አይትሁን ምንም ይሄ ከእናትነት አይጠበቅም ማለት ነው። ብቻ እንግዲህ ሳሚ እናት ምን እንደነካት ከባድ ነው። እንግዲህ ሳሚን በጣም እያስለቀሰችውና በጣም ልቡን ሰብረዋለች ማንም ምክንያቱም ከአንድ እናት የማይጠበቅ ነገር ነው እያለችው ያለችው ማለት ነው። ሳሚ በጣም ውስጡ ተጎድቷል። እንግዲህ ይሄን ያደረገችው ሊያታገናኛችው የቻለችው ሊዲያናማ ነው። ሊዲያም ደግሞ በራሷ እንግዲህ ያው በራሷ መንገድ ሳሚንና ዮአዳን መጉዳት ስለምትፈልግ እንግዲህ ለጊዜው ሳሚን ለዮአዳ surprise እንግዲህ ሻማ አብርቶ አበባ ምናምን ነገር አዘጋጅቶ surprise አድርጓል ነበር ነው። ያን surprise ለማበላሸትም ሁለተኛ ደግሞ ሳሚም እንግዲህ አላፈቅርሽም ስላላት ዮአዳን ጋር ደግሞ ስለማይዋደዱ ጠብ ስለሆኑ ሁለቱም ለመበቀል እንግዲህ አስባ ነው መሰል። ሀያት እንግዲህ ምንም ሰው የለም ብላ ጠርታት ከሄሩት ጋር ታገናኛት ከእናቷ ጋር፣ ነገር ግን ሳሚን አገናኝታታለች ማለት ነው። ያው መገናኘቱ ጥሩ ነበር። ነገር ግን ደግሞ ያው surprise ኡ ያዘጋጀው ለዮአዳ ስለሆነ ደስታውን ያኔ ደስታውን ቀን አበላሽታበታለች። ሁለተኛ ደግሞ ታገናኘውም እናቱ ያልሆነ ነገር ነው ይዛ የጠበቀችው ማነው አላቅህም ከህይወት ይውጣልኝ እስከ ማለት ደረጃ ስንት ናፍቆ አልቅሶ እናቴ ናፈቀችኝ እያለ እናቴ ውጭ ሀገር ናት እያለ በጣም በናፍቆት ተሰቃይቶ ያጋጠመው በጣም ከባድ ነው። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦች እንዴት ናችሁ? ከኔ ጋር ሁሉ ሰላም አልሐምዱሊላህ ረቢል ዓለሚን። በያላችሁበት አላህ ሰላማችሁን ያብዛላችሁ እያልኩኝ ዮአዳ እንግዲህ አሁን ሰዓት ላይ ዮአዳ ያው ደስተኛ ናት። እንግዲህ ዮአዳ አሁን ላይ ሳሚ ጋር ከተገናኘች ወዲህ ደስተኛ ሆናለች። እንግዲህ እንደሚታወቀው ሂሩት አትንቀሳቀስም፣ አትናገርም፣ በጣም ታማ ነበር። ይህንን መታመሟን ግን ዮአዳና ሳሚ እየተመካከሩ ነበር። ማለት ዮአዳ ምንም ልታምናት አልቻለችም፣ እያስመሰለች ነው እንጂ አልታመመችም እያለች ነበር ማለት ነው። ይህንም ለማረጋገጥ ደግሞ በምሽት ወቅት ይዛት ወጥታ እንግዲህ እስከ ያለችበትን ሁኔታ እንግዲህ በጣም ከባድ ነው። በጊዜው አትናገርም፣ አትላወስም፣ እንዳለ ምንም ነገር ሰውነቷን መንቀሳቀስ በማትችልበት ሰዓት እንግዲህ እንዳላምንሽ ያደረግሽኝ ራስሽ ነሽ ሂሩት፣ አንድ ራስሽን አድኒ፣ አለበለዚያ ደግሞ የምትሆኒውን ታውቂዋለሽ ብላ እንግዲህ መንገድ አውጥታ እያሽከረከረቻት ነበር ማለት ነው። እንግዲህ ሳሚ ከፊት ለፊት ሆኖ ነው ያዳናት ያን ቀን ማለት ነው። ያን ሁሉ ግን ታማ ሲያገላብጧት እንደዛ በጣም ሲንከባከቧት ታማለች ብለው ይዘዋት እንግዲህ ሲያነሷት እነሱ ያው ባትናገርምም አትላወስም፣ እነሱ ነበሩ የሚያንቀሳቅሷት ማለት ነው። ያ ሁሉ ግን ሄሩት ማለት ነው አልታመመችም ማለት ነው። እንግዲህ ሄሩት መናገር ጀምራለች አሁን ላይ ማለት ነው። ሀያት እንግዲህ የሳሚ እናት ስትመጣ በጣም አስደንግጣታለች አይቅም ማለት ነው። በጣም አስደንግጣታለች። ያው እንግዲህ ሀያት የሳሚ እናት የምታውቀው ሄሩት እንደማትናገር እና ሰውነቷ እንደማይንቀሳቀስ ወይም ደግሞ እንዳበደች እብድ እንደሆነች ነበር የምታውቀው ማለት ነው። እንግዲህ ሊዲያ አሁን ላይ ሰው የለም ምንም ነገር ነው ቶሎ ብላት መጣች ማለት ነው። አሁን ሰዓት ላይ እየቀጠርሽ በጣም እዚህ ድረስ ለመድረስ በጣም ደክሜያለሁ እያለች ነበር። አሁን ላይ ነው ሰው የሌለው ምን ላድርግ ከአሁን ሰዓት በኋላ ሰው ይኖራል ብዬ ነው አለቻት። እንግዲህ የሊዲያ ሸር ቤት ሁሉ ሁሉም አሉ እኮ እሷ ሸሯን ነው ማለት ነው። ለማንኛውም ከሳሚ ጋር ለምንድን ነው ለመገናኘት የማትፈልጊው ብላ ጠየቀቻት ማለት ነው የሳሚ እናት። ይህን ነገር ደጋግሜ ነግሬሻለሁ እኮ እያለቻት ነበር። አይ ማወቅ እፈልጋለሁ ለምንድን የማትገናኙ? ምክንያቱም እሱ የሚያውቀው እኮ ውጭ ሀገር እንደሆንሽ ነው እንጂ እዚህ እንደሆንሽ አያውቅም እያለቻት ነበር። ይህንን እኮ ጥያቄ አሁን አስፈላጊ አይደለም የምትጠይቂኝ ያቻት ነበር የሳሚ እናት። እና እሺ በቃ ወደ እናቴ ጋር ይዤሽ ልሂድ ብላ ሂሩት አለችበት ክፍል ወሰደቻት። ሂሩትን ስታያት አለቃቀሰች አለቀሰች። ግን ደግሞ ሂሩት ስትናገር ደግሞ ደነገጠች ማለት ነው። እኛ እንግዲህ ወልዩ ወይም ጠንቋዩ ጠንቋይ ለሚሉት ጠንቋዩ እንደዚህ እንዳደረጋት እያለች ነበር። እናም በፊት እንደታመመች ነገረች። ማን ይሄ ሚስጥር የሚያውቀው አንቺ ብቻ ነሽ፣ ሀታ ሊዲያ እንኳ አታውቅም ላለቻት ማለት ነው። እናም እንግዲህ ዮአዳ ያደረገቻትን ነገር ነገረቻት ማለት ነው። ምክንያቱም ያው ዮአዳ እንዳላመነቻትና ልትጥላት ውጭ ላይ ወጥታ እንደጣለቻት ወይም ደግሞ ለመጣል ሙከራ እንዳደረገችባት ነገረቻት ማለት ነው። ዮአዳ እንደዛ አደረገች እያለ ነበር ሀያት። አዎ ሀያት ዮአዳ የፊቷ ዮአዳ አይደለችም ተቀይራለች አለች ማለት ነው። የፊቷ ዮአዳ አይደለችም ተቀይራለች እያለች ነበር ለሀያት። እና እንግዲህ አሁን ደግሞ እጅ ከእጅ ተያይዘን መስራት ያለብን ነገር አብረን እንሰራለን እያቸው ነበር ሀያትን። እንግዲህ እንመካከር ስትላት ሀያት አይ ካሁን በኋላ ስትቆይ ለአንቺ ጥሩ አይደለም ሂጂ እደውልልሻለሁ ብላ አሰናበተቻት ሂሩት ማለት ነው። እንግዲህ ሊዲያ ልትሰናበታት ሀያት እናትሽን ተንከባከቢያት እያለቻት እያለ ሳሚና ዮአዳ class በር ላይ ቆመ እንግዲህ ያዘቻት ማለት ነው። አመሰግናለሁ እናቴ ለጠየቅሽልኝ ወይም ደግሞ ምግብ ብይ ሻይ ላፍላልሽ ምናምን እያለች ስትይዛት እሱ ሳሚ እንግዲህ በራፉን ከፍቶ ወጣ፣ ድምፅ ሲሰማ ማለት ነው። ያው እንግዲህ በጣም ያሳዝናል። ሳምቡስ የሚባለው ሰውዬ ደግሞ ዮአዳን እንግዲህ በጣም እያሰቃያት ነበር። የሂሩትን ብር ክፈይ ሲላት እከፍላለሁ ነገር ግን ጊዜ ስጠኝ ስትለው እኔ ብሬና ብሬን ነው ፈልገው እያለ እያጣደፋት ነበር። አሁን ብር የለኝም፣ እሺ ብር የለኝም ጊዜ ስጠኝ ስትለው ከዚያ በኋላ እንግዲህ በሌላ ስራ መልኩ ትሰሪያለሽ ሲላት የሆነ ስራ ምናምን ሲላት የቆሻሻ ስራ አይነት የማትፈልገው ሴቶች ስራ ምናምን ሲላት አይን እንደዛ የምታስብ የቆሻሻ ሴቶች አይደለሁም ወይም እንደዛ የምታስብ ሴቶች አይደለሁም ስትለው በጣም እያሰቃያትና እያነቃት ነበር ማለት ነው። እንግዲህ የአደን ደግሞ በዛ ተጠምዳት ነው ሂሩት በጣም አጀኢብ ነው። ከዚያ በኋላ እንግዲህ ሳሚና እናቱ ሲገናኙ የተፈጠረው ጉዳይ በጣም ያሳዝናል። ሊዲያ ግን አውቃ ነው እንደዚህ ያደረገችው ማለት ነው። የእነሱን surprise ለማበላሸት ነው ማለት ነው። ያው surprise ዮአዳንም አትወዳትም፣ ሁለተኛ ደግሞ ሳሚና አልፈልግሽም አላፈቅርሽም ስላላት እንዲሁም ከዳግም ጋር እየነገረችው ነበር። እንግዲህ ዳግም ለምንድን ነው ግን የራስሽን ኑሮ የማትኖሪው?
ምክንያቱም ሳሚ ሌላ የሚያፈቅረው አለ። እኔ እኮ ሳሚ እንደማያፈቅረኝና እንደማይፈልገኝ አውቃለሁ ጠንቅቄ እያለችው ነበር። እና ታዲያ እሱም እንደማይፈልግሽ ካወቅሽ ለምንድን ነው አንቺ እሱ ጋር የምትጣበቂው? ሲላት እኔ በቃ ሳሚን ርቄ መኖር ወይም ደግሞ ሳሚን ረስቼ መኖር አልፈልግም። ሳሚን ጭራሽ ያለ ማፍቀር አልችልም። እሱን ትቼ ወደፊት አለማረስ ማሰብ ይከብደኛል እያለችው ነበር። ይሄማ ጅልነት ነው፣ ራስሽ እንዴት ትሸውጃለሽ እያላን ነበር ዳግም። ይሄ እኮ ጠፍቶኝ አይደለም፣ ነገር ግን በቃ እሱን ትቼ ሌላ ማሰብ አልችልም። በቃ ዝም ብዬ እየሱን እያሰብኩኝ ብኖር ይሻለኛል እያለችው ነበር። እንግዲህ የዋደና ሳሚ ደግሞ ስለ ፍቅራቸው እየተገላለጹ ዳግም ከእንትና ጋር ከሊዲያ ጋር ደግሞ የሚያወራውን ነገር እያስታወሰ ነበር። እንዲሁም ደግሞ እንግዲህ ሳሙስ እንግዲህ የእንትና የማሂ የድሮ ፍቅረኛዋ ነበር። ማሂ ስታሳዝን ግን ማሂን ደግሞ ሳሙስ ረስቷታል ማለት ነው። ረስቷት እንግዲህ እየሰጣትን ሀዲያ እያስታወሰች በጣም እያለቀሰች ነበር። በጣም ችግር ውስጥ ሆነው ዳግምና ማሂ ደግሞ እንግዲህ ስራ እንደሌላቸውና ተቸግረው ዳግም ደግሞ ለምንድን ነው ሀብል እኮ አለሽ እዛ ቁም ሳጥኑ ለምን አትሸጪውም ሲላት ይህ እኮ artificial ነው ከ15 ብር በላይ አያወጣም እያለችው ነበር። 15 ብር ሁለት ዳቦ ይገዛልሽ እያለ ተቆጥቶ እየተኛ ተቆጥቶ ተኛ ማለት ነው። እሷ ግን ያው ጓደኛው ያደረገላት ማስታወሻ ነበር ማለት ነው። በጣም እያለቀሰ እየተሰቀሰቀ ነበር። ምክንያቱም እሱም ረስቷታል። አሁን ላይ እንግዲህ ረስቷታል ማለት ነው። ከዚያ በኋላ እንግዲህ ዳግም ደግሞ እንዲሁም ተጓደኛ በጣም ያሳዝናል። ሀይቅን ዳግም ደግሞ ጓደኛውን እያስለቀሳት ነበር። እንግዲህ መሪ እሱን ትወደዋለች። እንደውም በቀደም አንተ ወደ ቤት የተገባህ ነው ደስታ የተሰማኝ እያለችው ነበር ማለት ነው ዳግምን። ዳግም ግን አሁን ላይ ሜርን ጠርቷት ስንነጋገር ሲላት ለምን እንዴት ዛሬ ጠራኸኝ እያለችው ነበር። ምክንያቱም እንደዚህ ደውለህ አብረን እንሆን ታልከኝ በጣም ቆይቶን እያለችው ነበር። አይ ዛሬ መነጋገር ያለብን ነገር ስላለ ነው ምናምን እያላት ከዚያ በኋላ ምን ልታደርገኝ ነው እያለች ነበር። ምን ማለት ነው? ምን አደርግሻለሁ ማለት የሆነ ዛሬም ያለ ወትሮህ መልካም ሆንክ መልካም ሆንክብኝ ምናምን እያለችው ነበር። ምንም አላደረግሽ ምን ነገር ስላለ ነው አትፍሪ እያላት ነበር። እኔ እኮ አላምንም ታገቢኛለሽ ብለህ አይ መሪ ይገርማል እኮ ታገቢኛለሽ ብለህ ልትጠይቀኝ እንዳይሆን እያለችው ነበር። እሱ ጉዱን ይዞ መጣ ማለት ነው። ኧረ ቀልጅ አሁን መቀለጃ አይደለም እያለ ከዛ ቁጭ ብሎ ሲያወር እንግዲህ አመጣና እንግዲህ ዘረገፈባት ማለት ነው። እኔና አንቺ መለያየት አለብን ተመካከል፣ እንደ ትልቅ ሰው እንሰብ እያለ ሲላት በጣም ተሰቃየች። እሷ በጣም ከአንተ ተለይቼ መኖር አልችልም፣ በቃ እወድሃለሁ እያለችው ነበር። አይ እስከ ዛሬ ቆየን፣ ካሁን በኋላ እንግዲህ ሁላችንም የብቻችን መኖር አለብን፣ መለያየት አለብን እያለት ነበር። እና በቃ ካንተ ምንም ይሁን ምንም ተቀብዬ ካንተ ጋር መኖር እፈልጋለሁ እያለችው ነበር። መሪ ማለት ነው። እኔ ምክንያት አለኝ፣ ምክንያቱም እኔ አላፈቅርሽም አይላትም ወይ ሲያናድድ ግን እንደዚህ ሲባል እውነት ለምንድን ነው ጨክነው እንደዚህ የሚሉት? ከባድ ነገር እና እኔ አላፈቅርሽም ችግሩን ያላፈቅርሽም ማለት ግን እንደዛ ሲላት ምንም አላለችም እንዴ! ኧረ ደፋር ናት። እንደዛ ሲላት ምንም አላለችም ማለት ነው። ብቻ አንተ ጋር ለምር ትለዋለች። እና እኔ አላፈቅርሽም ይህን ያህል እስከ ዛሬም ለገንዘብ ብዬ አንቺን ቀርቤሽ መጉዳቴን እጸጸታለሁኝ። ለገንዘብ ብዬ ነው እስከ ዛሬ የቀረብኩሽ እና እስከ ለገንዘብ ብዬ ገንዘብሽን ብዬ ቀርቤሽ እስከ ዛሬ የጎዳሁሽ ጊዜ ራሱ በጣም አዝናለሁ። እንግዲህ እስከ ዛሬ ለገንዘብሽ ብዬ ቀርቤ እንደ ጎዳሁሽ በጣም አዝናለሁኝ እያላት ነበር። እና ካሁን በኋላ ፍቀጅልኝና ያለቀሰች ነበር። አታስጨንቂ፣ ፍቀጅልኝና በወንድምነት ልቅረብሽ ሲላት ይሄንን ማድረግ ደግሞ አልችልም፣ በአንድ ጊዜ መቀበል አልችልም፣ ጊዜ ያስፈልገኛል ብለው እንግዲህ ወደ ቤቷ ልትር ስትል ልሸኝሽ እችላለሁ ወይ ነው ዜሮ እያላት ነበርና ያው ሸኛት ማለት ነው። ግን ይከብዳል።
በፍቅር ኖሩ እንደገና ወደ እህትና ወደ ወንድምነት ይከብዳል ማለት ነው። አይቀር አንዳንድ ጊዜ አንዱ ሲያፈቅር አንዱ ያፈቅር ከባድ ነው። ብቻ የማሂም በጣም ያሳዝናል፣ የመሪም ያሳዝናል ማለት ነው። እንግዲህ የአዳና ሳሚ በጣም ደስተኛ ነበሩ። በጣም ፍቅራቸውን የሚዋደዱ የሚፈቀሩ ልጆች ነበሩ። Surprise ኡ እንግዲህ ሳሚ ተበላሽቶበታል። በጭራሽ ታጠገብ ሄድልያሽ የገፈተረች ሀያት ማለት ነው። እናቱ የሳሚ እናት በጣም ወኔ ግን ማለት ነው አንጀቷ እንደጨከነ የሳሚ እናት ወይኔ እንደዛም በው ያለ በቃ ለዚህ በቃ የራሴን ህይወት ኑር ያለሁኝ አግብቼ ወልጃለሁ፣ አንተን ደግሞ ለመውሰድ ፈቃደኛ አይደሉም እነሱ ምናምን እያለች በቃ ታጠገቤ ሂድልኝ፣ በቃ ትድረስብኝ፣ የራስን ኑሮ ኑር፣ ከህይወቴ ውጣ። እንዴ አንዲት እናት እንዴት ነው አንጀቷ ጨክኖ እንደዚህ የሚለው ማለት ነው። በጣም ይገርማል። እውነት በጣም ነው ያሳዘነኝ። በጣም ማለት በጣም እውነት እስከ ዛሬ በቃ ናፈቀችኝ እናቴ እናቴ ሲል አሁን በቃ እኔ እንጃ ከባድ ነው። ብቻ ሊዲያ ናት እንደዚህ ያደረገችው። ግን መገናኘቱ ጥሩ ነው። ግን የሳሚ እናት እንደዚህ ማድረጓ በጣም በጣም ነው የገረመኝ። አንዲት እናት እውነት እንደተጨከነች በጣም ያሳዝናል። ሳሚ ብቻ እንግዲህ ሊዲያም እንግዲህ ዩዋዳና ሳሚ ላይ የማታደርገው ነገር የላትም። ያው ክፋት ነው። ምክንያቱም ያው እልከኛ ናት እሷ እነሱን የሆነ ነገር ለማድረግ አትመለስም። የዋዳና ሳሚ እንግዲህ ፍቅራቸውን ይቀጥሉ ይሁን። እንዲሁም የዋዳ የሳሚን እናት አንቺ እናት ነሽ፣ ግን አንዲት እናት ነሽ አንቺ እንደዚህ የምትይው ለምንድን ነው የምታስለቅሽ? እንደዚህ ስትላት እየሰደበቻት ነበር። እንደዛውም ደግሞ ሆኖ የዋዳ ረፊ እያለ እየተቆጣን ነበር ማነው ሳሚ በጣም ያሳዝናል በእውነት በእናቱ እንደዚህ መልስ ስትመልስለት። Subscribe like share እያደረጋችሁ ቀጣዩን እንጠብቃለን። ቤተሰቦቼ subscribe።